ትጀምሪና እኛ ይጋቡ ይሆን፣ መሀል ላይ ይከሽፍ ይሆን እያልን በጉጉት እንሰማሻለን። አስቀድመሽ ባለትዳር ነኝ።
እሺ ልጀምርልሽ። እሺ ልጀምር፣ ወደ ጉዳይ ልግባ።
ጀምሪ፣ ከትውውቅ ጀምሪ። ሀ ብለሽ ከተዋወቃችሁበት ቀን።
ልጀምር። እሺ፣ መጀመሪያ የተተዋወቅነው ሰው ነው ያስተዋወቀን። በሱም በእኔም ጓደኛ፣ በእኔም ለሱም ለእኔም በጣም ቅርብ ናት። ሰው አስተዋወቀን። ከዛ አስተዋወቀንና 3 ወር ያህል አብረን ቆየን። አብረን ከቆየን በኋላ ተመልሼ መጣሁኝ ወደ አረብ ሀገር። ከአረብ ሀገር በሄድኩኝ በአምስተኛ ወሬ ነው የተተዋወቅነው። ከዛ በ3 4 ወር አብረን ከቆየን በኋላ በቃ እንደዚህ ሰርቼ ልምጣ ምናምን ብዬ ተመልሼ መጣሁኝ። መጥቼ ሰርቼ ሄድኩኝ ተመልሼ አብሮ ለመኖር፣ አብሮ ተጋብቶ ለመኖር። ከዛ እንደዛ እየኖርን ሄድኩኝ። በሄድኩኝ በወሬ ተጋባን፣ አብረን መኖር ጀመርን። አብረን መኖር ከጀመርን በኋላ፣ ከዛ አብረን መኖር ጀምረን በሶስተኛ ወሬ ድጋሚ ተመልሼ መጣሁኝ። ወዴት? ወደ አረብ ሀገር። ለምን ያለው የትዳራችን ሁኔታ ይሄን ያህል አጥጋቢ አልነበረም። ኢኮኖሚያችን አጥጋቢም አልነበረም። እሱም ደግሞ እኔ አለሁኝ ባለኝ የኑሮ ኢኮኖሚ ላይ አይደለም ያገኘሁት።
ፈጥረሽ ይመስላል፣ አልተዋጠልንም። ስለዚህ አንፈልግም፣ ይቅርብን።
ሚካኤልን የምሬ ነው ሀቡ፣ ፈጥሬ አይደለም፣ እያስረዳሁሽ ነው ነገሮችን በደንብ እንድትረጂ በማሰብ።
Life አይኖርም። የእውነት የተኖረ life አይመስልም። ዝም ብሎ የተፈጠረ ነው የሚመስል።
እናቴን ይንሳኝ ነው፣ እኔ ከልቤ ነው የምነግርሽ። እንዴ እንግዲህ እናቴን ይንሳኝ ብዬ ከእናት በላይ ምንም የለም፣ በፈጣሪም አልኩኝ። ግን እንትን ብዬ
እየጠየኩሽ አውሪ። እሺ፣ አንቺ አወራርሽ ብዙም ስላልሳበን እኔ እየጠየኩሽ አውሪ። አንደኛ ያስተዋወቀችሽ ጓደኛሽ ናት።
አዎ።
ጓደኛሽ አስተዋወቀችሽ እና ተዋደዳችሁ ተጋባችሁ።
አዎ።
ስንት ዓመት በፍቅር ነው በትዳር ኖራችሁ ወደ አረብ ሀገር የመጣሽ?
አመት አይደለም የኖርነው፣ 3 4 ወር ነው የኖርነው።
4 ወር ኖራችሁ ከዛ ወደ አረብ ሀገር መጣሽ። ለምን?
በትውውቅ 2 አመት አብረን ቆየን። መጀመሪያ ነይ ተጋብተን እንኑር፣ 2 አመት ሞልቶሻል ሲለኝ እኔ ሁሉም ነገር አለኝ፣ አንቺ ላኖርሽ እችላለሁ።
ስትተዋወቁ፣ ቆይ፣ ስትተዋወቁ አንቺ አረብ ሀገር ሆነሽ እሱ ኢትዮጵያ ሆኖ ነው እንዴ?
እኔ no፣ እኔ አረብ ሀገር ነበርኩ። ከዛ ሄድኩኝ ኢትዮጵያ። በሄድኩኝ በአራተኛ ወሬ ተተዋወቅን። ከዛ ኢትዮጵያ 4 ወር 3 ወር አብረን ቆየን።
በፍቅረኝነት።
በፍቅረኝነት ተመልሼ
አረብ ሀገር መጣሽ።
መጣሁኝ። 2 አመት ጨረስኩኝ። አሁን በቃ አሁን ሁሉም ነገር ተስተካክሎልኛል፣ እየሰራሁም ነው፣ ሁሉም ነገር አለኝ፣ አብረን መኖር እንችላለን አለኝ። ከዛ በፊት የሆነ ስራ ልጀምር፣ እንደዚህ አይነት pool ቤት አሪፍ ነው፣ እሱን ልጀምር ለስራ ምናምን ሲለኝ እሺ አሪፍ ነው ስራ ምናምን ብዬ እንትን አልኩት። ከዛ ጀመር፣ የተወሰነ ገንዘብ ላኪልኝ አለኝ፣ ላኩለት።
በፍቅረኝነት እያላችሁ ገና ማለት ነው።
ፍቅረኝነት እያለን 18,000 ብር ላኩለት። የተወሰነ ወራቶች ሰርቶ አይ እያዋጣኝም አይደለም፣ ስራውን ልቀይር ነው አለኝ። እንግዲህ ካላዋጣህ ጥሩ ነው ብለህ ካሰብክ እንግዲህ ምን ይደረጋል፣ እሺ አልኩት። ቀየረ። አሁን አሪፍ ስራ ጀምሬያለሁ፣ ተጋብተን የሚያኖር ነገር አለን ሲለኝ እሺ ብዬ ያው ትዳር ላይ ለመኖር ፍላጎቱም ስላለኝ የቤት እቃ ማሰራት ጀመርኩኝ። ሙሉ ቁም ሳጥን፣ አልጋ፣ ብፌ በቃ የሚያስፈልግ ሙሉ የቤት እቃ የሚያስፈልገው ነገር ሙሉን በ120,000 ገዛሁኝ።
እንዲህ በስንት ዓመተ ምህረት ነው በ120,000 ሙሉ የቤት እቃ የሚገዛበት ዘመን?
በ2 ወር ደሞዜ።
እኮ በስንት ዓመተ ምህረት ነው ማሬ በ120,000 የሙሉ የቤት እቃ የሚሞላበት?
ከ3 ዓመት በፊት፣ ከ3 ዓመት በፊት።
ማሻአላ፣ 18,000ም ስራ እንዲጀምር የላክሽለት ከ3 ዓመት በፊት ነው።
ትክክል። አዎ። ከዛ በፊትም ቅጣት እንደዚህ ለቤት ኪራይ ምናምን ምናምን ሲለኝ የተወሰነ የተወሰነ እልክለታለሁ። ከዛ እናቴም ባለችበት እሱም ከዛ ከእናቴ ለምን ትዳር ላይ እንደዚህ ልንገባ ስናስብ በቃ ከእናቴ ጋር መተዋወቅ አለብህ ብዬ አስተዋውቄዋለሁ።
እናቴም አየችው፣ ጥሩ ልጅ ነው ይሁን ብላ ወሰነች። ከዛ በቃ እንደዚህ መጥቼ የምንጋባ ከሆነ ለአንቺም ከተስማማሽ በቃ የቤት እቃ ላሰራ ብዬ በ2 ወር ደሞዜ ሙሉ የቤት እቃ አሰራሁኝ። አሰራሁኝና እቃው አሁን እዚህ እናቴ ብዙም የእቃ መያዣ ቦታ ስለሌላት እሱ በቃ እኔ እናቴ ጋ ወስደዋለሁ። እየሰማችኝ ነው? እኔ እናቴ ጋር አስቀምጠዋለሁ። እናቴ እዛ ቦታ አላቸው፣ ሰፊ ቦታ፣ እዛ ይቀመጣል አለኝ። እሺ ብዬ እቃው ተሰራ፣ ወሰደው። እቃው ሲያልቅ የትራንስፖርት መውሰጃ ገንዘብ የለኝም ላኪልኝ አለኝ። 9,000 ብር ላኩኝ። እቃው ከአዲስ አበባ ወደ ቡራዮ ተወሰደ። ተወስዶ እያለ ከዛ እኔ ከዛ 8 ወር ቀረኝ። 8 ወር ሲቀረኝ ሄድኩኝ። ቶሎ መጋባት እንዳለብኝ ነገረኝ። ከዛ ቆይ ትንሽ እንጠብቅ፣ ትንሽ እንረጋጋ ስለው አይ ቆይ ለምን ምን እያሰብሽ ነው? ምን እያሰብሽ ነው? ወይ ልብሽ ሌላ ነገር እያሰበ ነው፣ ሀሳብሽ ሌላ ቦታ ነው ያለው እንጂ ከኔ ጋር የማትጋብበት ምን ሀሳብ ምን ጉዳይ አለብሽ ብሎ በጣም ሲያጨናንቀኝ በቃ ድግስ በራሴ ወጪ ድግስ ተደገሰ፣ ተጋባን። ከዛ አብረን መኖር ጀመርን። እዛው ቡራዮ አንድ ወር ተቀመጥን። ያለው ሁኔታ ምናምን ምናምን ጥሩ ስላልነበረ ወደ ሰፈሬ ተመልሼ መጣሁኝ ወደ አዲስ አበባ። ቤት ተከራይቼ የቤት ኪራይ ከፍዬ ምናምን እቃዬን የቤት ራሴን ከፍዬ ከዛ ማስመጫውም ራሴን ከፍዬ ሙሉ ወጪ ችዬ ድጋሜ ወደ አዲስ አበባ መጣሁኝ። መጣሁኝና እየኖርን 3 ወር ያህል ኖርን። የሆነ ነገር እንደዚህ የወጪ ምናምን ወይ አስቤዛ ምናምን ሲባል አይ እኔ እንደዚህ እንትን የምልበት ወጪ እንትን የለኝም። አንቺ ከዛ ያመጣሽው ገንዘብ ለምንድን ነው የማታወጪው? ለምን ለእኔ ብር ትጠይቂኛለሽ? ይለኛል። ከዛ በቃ እንደዛ እንደዛ ብዙ ነገሮች አለመግባባት ሲፈጠር ለአንድ አመት ነበረ፣ ከዛ ለአመት ያክል ብዬ ምናምን በቃ ለአመት ሰርቼ ልምጣ ብዬው ተመልሼ መጣሁኝ ወደዚህ። እየሰራሁኝ አሁን ተመልሼ ከመጣሁ
አብረሹ በትዳር 3 ወር 4 ወር ስትኖሪ እርግዝና እንዴት አልተፈጠረም?
መርፌ ገና ለማግባት ሳምንት ሲቀረኝ ክንድ ላይ መርፌ አስተክዬ ነበር።
Okay፣ loop አስቀብረሽ ነበረ እንዳታረግዢ ብለሽ። ጎበዝ። እሺ።
ለምን ሁኔታው ያለው ስልሽ የእሱ ሁኔታ እንትን ነገር አለ የሆነ ብቻ ኢኮኖሚ ላይ የሆነ አይ ብቻ በኋላ የሆነ የልጅ ኃላፊነት ከመውሰድ ቆይ ትንሽ እስኪ እንትን እንበል፣ ህይወታችንም እናስተካክል፣ በራሳችን ራሳችን ችለን እንኑር። ቢያንስ ትንሽ አንድ ክፍል እንኳን የራሳችን ቤት እንኳን ቢኖረን ጥሩ ነው። እዚህ ጋር ሌላ ፍጥረት እንትን ብቻ በዛ በዛ በማሰብ ወደ እንትን ብዬ ነበር፣ አስተክዬ ነበር፣ አልተፈጠረም። ከዛ በቃ ሰርቼ ልምጣ ምናምን ብዬው መጣሁኝ። እያመጣሁ መጥቼም እዚህ እየሰራሁኝ አሁን እንግዲህ ቶሎ እንድመጣ ከፈለግ ቶሎ ነይ፣ ጊዜ ሳታባክኝ ምናምን ወደ ኮንትራትሽ እንደጨረሻ አለኝ። እሺ ያልኩትኝ። ከዛ አሁን ልትመጪ እኮ ይሄን ያህል ወር ቀረሽ ሲለኝ አሁን እኛ በቤታችን ራሱ እኔ ካሰራሁት እቃ ውጪ ብዙ ነገሮች የጎደለን ነገር አለ። ብዙ ነገሮች የሚያስፈልጉን ነገሮች አሉ። ከኛ ህይወት ተርፎ ትንሽ እንኳን ተቀማጭ ነገር ያስፈልገናል። የሆነ ገንዘብ ተቀማጭ እንኳን እናድርግ። ነገ መታመም አለ፣ የሆነ ነገር አለ። እስከ መቼ በሰው ቤት እንኖራለንስ ስለው የሆነ በፊት እሺ አደርጋለሁ ከማለት ይልቅ ቁጣ ማምጣት ጀመረ። እንዴት እንደዚህ ትይኛለሽ? ለምን እንደዚህ ትናገርኛለሽ?
ማብራሪያውን ታዩና እሺ፣ አረብ ሀገር መጣሽ። ከዛ ስንት አመት ሰራሽ?
አሁን ገና አመት ሞላኝ።
Okay። እና ምንድን ነው ሀሳብሽ ታዲያ? መቼ ልትሄጂ ነው ሀሳብሽ?
ቀጠልኩኝ። ለምን እንደዚህ እናድርግ እንደዛ እናድርግ ስለው አትጨቃጨቂኝ፣ ጭቅጭቅ ጀመርሽ፣
እውነቱን ነው። በጣም ትጨቃጨቂያለሽ።
አንቺ እዛ በድሎት ነው የምትኖሪው፣ አንቺ ተመችቶሽ ነው ያለሽው። እኔ የቤት ኪራይ እየከፈልኩኝ የቀለብ እንደዚህ እንትን እያልኩኝ
አትልኪለትም እንደ የቤት ኪራይ? እሱ ነው የሚከፍለው የቤት ኪራይ አትልኪለትም አንቺ?
አዎ።
የት ያመጣል እሱ የቤት ኪራይ?
ስራ እየሰራ ነው፣ ስራ አለው።
እና እሱ ሀሳቡ የነበረው እሱ ኢትዮጵያ እየኖረ አንቺ መዳም ቤት እየኖርሽ የቤት ኪራይ አንቺ እንድትከፊለት ነበር። እኔ የቤት ኪራይ እየከፈልኩ ነው የምኖረው፣ አንቺ መዳም ቤት መዳም የቤት ኪራይ አታስከፍልሽም ያለ ቤት ኪራይ ነው የምትኖሪው እያለ ሚቀናው ለምን አይመጣም መዳም ቤት እሱ?
እንደዚህ
ለምን አይመጣም? ለምን አታመጪውም? የቤት ኪራይ እንዳይከፍል እዛ መዳም በነፃ ስለምታኖረው።
ብዬዋለሁ። ምን አንከራተተኝ፣ በሰው ሀገር ምን አሰቃየኝ ይለኛል።
ማሬ still now እኔ በእናትሽ ስለማልሽ አልከራከርሽም እንጂ ምንም ውሃ አያነሳም ታሪኩ። ተፈጥሮ የተወራ ነው የሚመስለው፣ ግን በእናትሽ ምለሻል፣ በእምነትሽ ምለሻል። ስለዚህ አምነን ተቀብለናል። እውነት ከሆነ ታዲያ አንቺ ወንድ ልጅ አንቺ ነሽ አባወራ፣ አንቺ ነሽ ባል፣ የሁሉ ነገር ምትልኪለት ስትታይ አራዳ ትመስያለሽ። እርድናሽ በድምፅሽ እና በአነጋገርሽ ብቻ ነው። ለምንድን ነው አንቺ ሙሉ የቤት ዕቃ አንቺ ነሽ እንዴ? አንቺ አገባሽው እንጂ እኮ እሱ አላገባሽም። ሙሉ የቤት ዕቃ የቻልሽው አንቺ፣ የደገስሽው አንቺ፣ ስራ መጀመሪያ ብር የሰጠሽው አንቺ እና እሱ ምኑን ይዞ መጣ? በቃ የእሱ ስራ ከአንቺ ጋር አብሮ መተኛት።
እንትን አለው። አሁን እንደዚህ construction ምናምን ይሰራል እና አሁን pool ቤቱ ይከፈት የተባለው እኔ ስሄድ እኔ ተቀይሬ እሱ የራሱን ስራ እንዲሰራ ነበረ። ለራሴ ንግድ ልጀምርልሽ ብሎኝ እና አሁን ላይ አሁን ወደ ዋናው ጉዳይ ስገባ የሆነ ነገር ሲባል ሙሉ ኃላፊነት እኔ ላይ ነው የሚጥለው ያለው እና እንደዛ እየተባባልን እየተባባልን እያለን አሁን በጣም እንደዚህ ችግር ላይ ስሆን በቃ ሁሉም ጫና እኔ ላይ ሲሆንብኝ ይሆን አለ እዚህ ጋር ልጅ አልተፈጠረም። በርግጥ ትዳር መፍታት ከባድ ነገር ቢሆንም እኔ ትዳሬን ባላጣው ደስ ይለኛል። ግን ሙሉ ኃላፊነት እኔ ላይ ጫና ሆነ። የሆነ ነገር እንደ በርታ ያልፋል እያልኩ እያጠነከርኩት ምን እያልኩት እያጠነከርኩት እያለው አሁን እሱ ደግሞ ሙሉ ነገር የሆነ ነገር እናድርግ ስለ አንቺ አንቺ ስለሚለኝ አሁን እኔ ለፍቺ እንደዚህ እንለያይ አልኩት። ከዛ ለምን ከዛ ወይ ከማይሆን ከሆነ ለምን አንለያይም ስለው ምን አለኝ? እንደውም እኔ የምፈልገው እሱን ነው። እንደውም እኔ የምፈልገው እሱን ነው። በቃ ሌላ ትርፍ የማይባሉ ቃላቶች ይናገረኛል። የማይባሉ ቃላቶች በቃ እንዴት በቃ በሰው ላይ ሰው መደረብ ይቻላል፣ በሴት ላይ ሴት መደረብ ይቻላል የሚባባሉ ነገሮች ነው የሚናገረኝ ያለው። እና አሁን ሀቡ እኔ አሁን ልጠይቅሽ የምፈልገው ምን ማድረግ አለብኝ? እኔ ይሄን ኑሮዬን እንደዚሁ እየመራሁኝ ነው መኖር ያለብኝ ወይስ ብፈታው እኔ ችግር እኔ እጎዳለሁ ወይስ እስኪ ምከሪኝ። የሆነ ነገር እናድርግ በተባለ ቁጥር አንቺ አድርጊ ነው የምባለው። የሆነ ወጪ እናውጣ ሲባል አንቺ አድርጊ ነው የምባለው።
በጥቅሉ ሕክምና ፈልጌ ነው።
እና አሁን እኔ ትዳሬ አደጋ ላይ ነው ያለው። እንደ ሴትነት ተከብሬ ተተቀምጬ አይደለም። እንደ ሴትነት የሚገባኝን ተደርጎልኝ አይደለም።
እኮ ከስርሽ የምታንሾካሽከው ምክር ፈልጌ ነው በያት ምናምን የምትልሽ ምንድን ነው? ጓደኛሽ ናት?
አብራ የምስራ ነው። ለምን ሁሉም ነገር ስለምታውቅ አንቺ አንደኛ አንቺ ጋር እንድገባ የረዳችኝ እሷ ናት። እንደዚህ ከምትጨናነቅ፣ እንደዚህ ከምትሆኝ፣ ራሽን ከምታዞር፣ አረብ ሀገር ከምትሰቃይ ሀቡን ለምን አታማክሪያትም ብላኝ ነው።
እሺ የኔ ማር፣ እኔ አንድ ነገር ልንገርሽ፣ እንደ እህት፣ እንደ ታላቅ እህት ማለት ነው። እኔ አንቺን አግቢው ፍቺው የማለት ስልጣን የለኝም። እኔ ግን የምነግርሽ አንደኛ ነገር ህይወትሽ ትክክል አይደለም፣ እየሆነ ያለው ነገር ትክክል አይደለም። እኔ እሱ ላይ አልፈርድም። ምክንያቱም ከመጀመሪያው አንቺ ነሽ ደግሰሽ ያገባሽው፣ አንቺ ነሽ ብር የላክሽለት፣ አንቺ ነሽ ሙሉ ወጪውን የቻልሽው ይህን ሰውዬ። ስለዚህ እሱ አሁን ሁሉን ነገር አንቺ አምጪ፣ ብር አምጪ፣ አምጪ፣ አምጪ ቢልሽ አይፈረድበትም። ለምን መጀመሪያ አንቺ ነሽ መስመሩን ያበላሸሽው። መጀመሪያ የሰው ልጅ መጀመሪያ የተሰጠውን ነገር ነው። አንቺ ቀድመሽ እኔ አባወራ ካልሆንኩ አልሽ፣ እኔ ነኝ ወንዶ፣ እኔ ነኝ ሁሉን ነገር ማድረገው አልሽ። ሴት ክብር ያላት ሴት ወንድን ደግሳ አታገባም። የቤት ዕቃ ሙሉ አትችልም። በራሱ አቅም ካለ ባለው አቅም እሱ ያገባሻል እንጂ አንቺ አታገቢም። ስለዚህ ወንድ ልንገርሽ አይደለ፣ ወንድ ልጅ ለፍቶ ያገኛትን ሴት፣ ብር ያወጣባትን ሴት፣ እሱ ደግሶ ያገባትን፣ እሱ ቤት ተከራይቶ ዕቃ አሟልቶ ያገባትን ሴት በጣም ዋጋ ይሰጣታል። ለፍቶ ነው ያገኛት። በቀላሉ አያስቀይማትም። በቀላሉ ሊያጣት አይፈልግም። ጉልበቱን ላቡን ጠብ አድርጎ ነው ይህችን ሴት ያገኛት። ዋጋ ይሰጣታል። ለፍተሽ ያመጣሽውን ነገር ዋጋ፣ ወር ሙሉ ለፍተሽ ያመጣሽውን ደሞዝሽን ዋጋ ትሰጪዋለሽ። አንድ ሰው ግን ዝም ብሎ ቦጨቅ አድርጎ የሰጠሽን ብር ዋጋ አትሰጪውም። ለምን አልለፋሽበትም? ዝም ብሎ ነው የመጣልሽ። ዝም ብሎ ነው ሰው የሰጠሽ። ዝም ብሎ ሰው የሰጠሽን ነገር እና ወር ሙሉ ለፍተሽ 30 ቀን ወር ጠብቀሽ ያገኘሽውን ደሞዝ እኩል ዋጋ አትሰጪውም። ዝም ብላ በገዛ ብሯ ከፍላ ወንድ ጋር የምትሄድ ሴት ያ ወንድ ቦታ አይሰጣትም። በእሷ ብር ከእሷ ብር ተቀብሎ ሌላ ሴት ራሷን የምታዋድድ፣ ለወንድ አምስት የማታወጣ፣ ከፈለከኝ አንተ ለፍተህ አገኘኝ የምትለዋን ሴት ያባብልበታል፣ እሷን ያሳምንበታል። ከዚች ከጅሏ እየወሰደ ለምን አይቀርም? ባታገቢስ ምን ትሆኛለሽ? ብር አንቺ ከምትከፊ ብር የጠየቀሽ ቀን አቤት ወንድ ትመስለኝ ነበር፣ አከብርህ ነበር፣ አሁን ግን ከአይኔ ወረድክ ነው ማለት ያለብሽ። Gentleman ወንድ፣ ትክክለኛ ወንድ ከሴት ብር አይጠይቅም፣ አይቀበልምም። እንዴት ብትንቂኝ ነው አንቺ ብር የምትሰጪኝ? እኔ ብቁ አይደለሁም ወይ ለአንቺ? እኔ አንቺን ለማስተዳደር ብቁ አይደለሁም ነው የሚለው ራሱን የሚያከብር ወንድ፣ ክብር ያለው ወንድ።
አሁን ራሱ እኔ እንደዚህ ስል የሆነ ስናገር ጭራሽ ምን ያስባል? አሁን በቃ መለያየት አለብን እንደዚህ ካልሆነ እኔ የነገን ህይወቴ ማስተካከል ነው የምፈልገው፣ አንተ የዛሬ ህይወትን ነው መኖር የምትፈልገው ብዬ ሳስብ ጭራሽ ምን ይልብኛል? ከጓደኛው ይጠረጥረኛል። የሆነ
ማሬ፣ እኔ ይህንን ነገር መስማት አልፈልግም እያልኩሽ ያለሁት የሚጠቅምሽ ከሆነ ያዥው። እያልኩሽ ያለሁት ያለሽው የተበላሸ ነገር ውስጥ ነው፣ የበሰበሰ ነገር ውስጥ ነው ያለሽው። በቃ አንቺ መለያየት አለብሽ የለብሽም ራስሽ ነሽ የምትወስኚው። ይሄ እኔን አይመለከትም። እኔ ግን እያልኩሽ ያለሽ መስመር ላይ መጀመሪያ ከጅምሩ ተበላሽቷል። ችግኙ ሲተከል ተጣሟል። አሁን ላስተካከል ብለሽ ቀና ስታደርጊው ይሰበራል። ነገርኩሽ በደንብ አድርጌ። አንቺ ትወስኛለሽ። This is your life። አንቺ ትወስኛለሽ። እሺ፣ አንቺ ትወስኚው፣ እኔ አልወስንልሽም። እኔ ግን ምክሬን ነው የምነግርሽ። ታጥቦ ጭቃ አትሁኚ። መልሰሽ አንድ አይነት ነገር ውስጥ አትግቢ። በደንብ ቆም ብለሽ አስቢ። ህይወትሽ ነው። ዛሬ አንቺ የምትመርጪው ሰው የነገ የልጆችሽ አባት ነው። አንዲት ሴት ባል ስትመርጥ በጣም መጠንቀቅ አለባት። በጣም ባህሪውን፣ ማንነቱን በደንብ ማጥናት አለባት። እሷ ዛሬ የመረጠችው ባል የልጆቿ አባት ስትቃጠል የምትኖርበት ነው። ጥሩ ሰው፣ ኃላፊነት የሚሰማው ሰው ከመረጠች
Daddy call. Daddy tell me to call you. Come.
Beef is ready.
Daddy need you.
Daddy need me? Okay። የኔ ፍቅር፣ የኔ ጣፋጭ፣ የኔ ጎረምሳ እንኳን አደግክልኝ። አባቴ እየፈለገሽ ነው አለኝ እና አባቱ እየፈለገኝ የልጄ አባት አንዴ ጥሬ ስጋ ልንበላ ነው እና ሂድ እናትህን ጥራት ተብሎ ተልኮ ነው ልጄ። ባሌ እረፍት ሲሆን ንግስትነት ነው የሚሰማኝ። ባሌ እረፍት ሲሆን እንደዚህ ጥሬ ስጋ ይጋብዘኛል እና ማለት ነው። ቪዲዮ አብሮኝ መስራት አይፈልግም እንጂ ለጥሬ ስጋውማ ማን ብሎት ራሱ ስለሚወድ ሩጦ ነው ጥሬ ስጋ ከተባለ ይዞ ይመጣል። ቪዲዮ እንስራ ስለው ግን እሺ አይልም። ችግር ይሄ ነው። መፍትሄ ፈልጉልኝ። ቪዲዮ መስራት አይፈልግም ባሌ ከኔ ጋር ቪዲዮ አይወድም ጭራሽ። እና ውዴ ዛሬ አንቺ የምትመርጪው ሰው የነገ የልጆችሽ አባት ነገ ስትቃጠይ የምትኖሪበት ነው። ጥሩ ሰው ከመረጥሽ፣ ኃላፊነት የሚሰማው ሰው ከመረጥሽ ደስተኛ ሆነሽ እርፍ ብለሽ ትኖሪያለሽ። ግን እንደዚህ አይነት ብር አምጪ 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 የሚል፣ በራሱ ማይቆም፣ ሴት እንድታስተዳድር የሚፈልግ ወንድ ያገባሽ ቀን ሰላም አይኖርሽም። እድሜ ልክሽን ስትቃጠይ ነው የምትኖሪ። ስለዚህ ጠንቀቅ ብለሽ ቆም ብለሽ አስቢ። በጸጥታ ስክን ብለሽ አስቢ። ይሄ ሰው የነገ የልጆች አባት ይሆናል ወይ? እድሜ ልኬን እኔ አረብ ሀገር እየለፋው የእሱም ሆድ ልሞላ ነው ወይንስ ምንድን ነው ማድረግ ያለብኝ ብለሽ ቆም ብለሽ አስቢ። ይህንን ነው እኔ የምልሽ።
እሺ አቡዬ፣ አመሰግናለሁ።
ምንም አይደል። አሁን headphone ኤን ሊያዝ ኤጄ ከባሌ ጋር ጥሬ ስጋ ልብላ። ማሬ ቆይ እንዳትጀምሪ፣ አንዴ headphone ኤን ማድረግ አለብኝ። እዛ ሳሎን ጫጫታ ስላለ አይሰማኝም። እስቲ እንደሚሰማን ሞክረው። አበባ አበባ አበባ።
ቻቡ አይሰማም።
እንዴት ነሽ? አይሰማል። አይ headphone ኤን እየሞከርኩ ነበር። አፍቃሪ ነሽ?
አዎ አፍቃሪ።
እሺ ከትውውቃችሁ ጀምሪ።